ጀግናው የኢፌዴሪ መከላከያ ሰራዊት በሀገር ሉዓላዊነት ላይ የተቃጣውን አደጋ ለመመከት በዱር በገደሉ እየተዋደቀ ይገኛል። በግንባር ላይ እየተዋደቀ ለሚገኘው ሰራዊትም የተለያዩ ተቋማት ድጋፋቸውን አጠናክረው ቀጥለዋል። የኢኮኖሚው ጀርባ አጥንት የሆነው ግብርናን የሚመራው ግብርና ሚኒስቴርና በስሩ የሚገኙ 9 ተቋማትም ከ80 ሚሊዮን ብር በላይ የጥሬ ገንዘብና የአይነት ድጋፍ አድርገዋል።
የሀረር ሰንጋ ብዛት 85፣ ዋጋ 6.8 ቢሊዮን ብር። የፍርኖ ዱቄት ብዛት 1362 ኩንታል፣ ዋጋ 7.04 ሚሊዮን ብር። የምግብ ዘይት ብዛት 11346 ሊትር፣ ዋጋ 2.07 ሚሊዮን ብር። በጥሬ ገንዘብ ደግሞ የተደረገ ድጋፍ 64.7 ሚሊዮን ብር በገንዘብ ሚኒስቴር በኩል ገቢ የተደረገ፣ በድምሩ የአይነትና የጥሬ ገንዘብ ድጋፍ 80 ሚሊዮን 610 ሺህ ብር ነው።
ከጥሬ ገንዘብና ከአይነት ድጋፉ ጎን ለጎን የግብርና ሚኒስቴር እንዲሁም የተጠሪ ተቋማቱ አመራርና ሰራተኞች ለመከላከያ ሰራዊት የደም ልገሳ ማድረጋቸው ተመላክቷል። በተጨማሪም የተለያዩ አካላት ለሰራዊቱ ለሚያደርጉት ድጋፍ ሚኒስቴሩ ትብብር አድርጓል።
እንደዚሁም በተለያዩ ጊዜያት የተለያዩ የፌዴራል ተቋማትና የክልል መስተዳድሮች ለጀግናው የመከላከያ ሰራዊታችን ድጋፍ የሰጡትን ሰንጋዎች በግብርና ሚኒስቴር የእንስሳት ልማት ማዕከል በሆለታ በማቆየት፣ በመጠበቅና መኖ በማቅረብ ከ1 ሚሊዮን ብር በላይ ድጋፍ ተደርጓል።
ድጋፉን የተረከቡት የመከላከያ ሚኒስቴር ሚኒስትር ዴኤታ ማርታ ሉዊጂ ለድጋፉ ምስጋና አቅርበው መስሪያ ቤታቸው ከግብርና ሚኒስቴር ጋር በትብብር ስራዎችን እየሰራ መሆኑን ጠቁመዋል።
በሁሉም መስኮች በተለይ ደግሞ ለሰራዊቱ የሚሆን ቀጣይ ስንቅ፣ ቀጣይ ቀለብ፣ የሰራዊት ቀለብ ሁሌም አገር ድረስ ሰራዊቱ አለ። ለሰራዊቱ ደግሞ ቀለብ መዘጋጀት አለበት። ለዚህ አልፈን ለቀለብ የሚሆን ከዚህ ያለፈ ደግሞ ለአገር ኢኮኖሚ የሚደግፍ ስራ ከግብርና ሚኒስቴር ጋር በትብብር እየሰራን ነው ያለነው።
ለሰራዊቱ የሚደረገው ድጋፍ ተጠናክሮ እንዲቀጥል ጥሪ የቀረበ ሲሆን ግብርና ሚኒስቴርም እንደከዚህ ለሰራዊቱ ያለውን ደጀንነት አጠናክሮ እንደሚቀጥል አስታውቋል።
ወደፊትም የሀገራችን ሉዓላዊነት እና የግዛት አንድነት በአስተማማኝ ሁኔታ እስኪረጋገጥ ድረስ ከመከላከያ ሰራዊታችን ጎን በመሆን የደጀንነት ሚናችንን አጠናክረን የምንቀጥል መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
በሰፊ ርብርብ ሁላችንም በዚህ መንፈስ እንድንሰራ፣ ሌሎችም በተልእኳችን በርትተን የሀገራችንን ብልጽግና የሀገራችንን ሰላም እንድናረጋግጥ ጥሬን አስተላልፋለሁ።